አነጋጋሪው የፋኖ መሪ ዘመነ ካሴ ማን ነው? እኔ በጣም ሰላማዊ፣ መሳቅ መጫወት የምወድ ልጅ ነኝ። የልምምጥ ፖለቲካ ግን አይመቸኝም ይላል ራሱን ሲገልጽ። በትምህርቱ ትንታግ እንደነበርና የመጀመሪያና ሁለተኛ ዲግሪውን እጅግ በከፍተኛ ማዕረግ የተመረቀ ምጡቅ አእምሮ ባለቤት ነው ይሉታል አብረውት የተማሩና በትምህርቱ የሚያውቁት፣ በትግል የሚያውቁት ጽኑና የማይሰበር ታጋይነቱን፣ አብረውት እየተዋጉ ያሉት አልሞ ተኳሽነቱን ሲናገር ያደመጡት ደግሞ አንደበተ ርቱዕነቱና ተጽዕኖ ፈጣሪነቱን ይመሰክሩለታል። ፋኖ ዘመነ ካሴን እኛም ከቅርብ ጊዜ ወዲህ በአማራ ፖለቲካ ውስጥ እየገነነ ስለመጣው ፋኖ ዘመነ ካሴ ትውልድና እድገት እንዲሁም ከግንቦት ሰባት ጋር ስለነበረው ሕይወት፣ ስለ አሁናዊ አቋሙና በፋኖ ስላለው የመሪነት ሚና ከዚህ በፊት ያልሰማችኋቸውን መረጃዎች አካተን ይዘናል። ስለ አርበኛ ዘመነ ካሴ ያልሰማችኋቸውን አምስት ነገሮች ይዘናል። አብራችሁን ቆዩ። አንደኛ፣ የዘመነ ካሴ ልጅነትና የትውልድ ቦታ። የፋኖ ዘመነ ካሴ ልጅነትና ትውልድ ቦታው በኦጋዴን ጦርነት ወቅት ታላቅ ጀብዱ የፈጸሙት ኮሎኔል ታደሰ ሙሉነህ፣ በኢትዮ ኤርትራ ጦርነት ታላቅ ጀብዱ የፈጸሙት ዋሴ ገላ፣ የአብኑ የመጀመሪያ ሊቀመንበር ዶክተር ደሳለኝ ጫኔ የመሳሰሉ ሰዎች ከበቀሉባት ከባህር ዳር በስተደቡብ በኩል 30 ኪሎ ሜትር ርቀት ላይ በምትገኘው መራዊ ከተማ ነው። የትምህርት ሁኔታውም ዘመነ ካሴ የመጀመሪያና ሁለተኛ ደረጃ ትምህርቱን በዚያው በተወለደበት ከተማ መራዊ የተከታተለ ሲሆን በመቀጠልም የከፍተኛ ትምህርቱን በመከታተል የመጀመሪያና ሁለተኛ ዲግሪውን በማዕረግ እንደያዘ ለ2 ዓመታትም በመምህርነት እንዳገለገለ ይነገራል። ሁለተኛ፣ ዘመነ ካሴና አርበኞች ግንቦት ሰባት። ዘመነ ካሴ በጊዜው በአማራ ሕዝብ ላይ በሚደርሰው በደል ህወሓትን ለመታገል አርበኞች ግንቦት ሰባትን በወጣትነት ጊዜው ተቀላቅሏል። ከተቀላቀለ በኋላም ነፍጥ አንግቦ ለረጅም ጊዜያት ከፓርቲው ጋር በመሆን የታገለ ሲሆን በኋላም ላይ የፖለቲካ ዘርፍ ኃላፊ ሆኖ ኤርትራ በረሃ በመግባት ለዓመታት ህወሓትን ወይም ኢህአዴግን በትጥቅ ትግል የታገለ አልሞ ተኳሽ አርበኛ ነው ይላሉ በወቅቱ አብረውት የነበሩት። በኤርትራ እያለም ከአርበኞች ግንቦት ሰባት ጋር በተፈጠረ የሐሳብ ልዩነት እንደ ስጋት ታይቶ ለብዙ ጊዜያት ታስሮ ብዙ ስቃይ ከደረሰበት በኋላ ከታሰረበት በማምለጥ ከኤርትራ በድብቅ ወጥቷል። አምልጦም ከወጣ በኋላ እስር ላይ በነበረበት ወቅት የሕክምና አገልግሎት ተከልክሎ ስለነበር የኩላሊት ጠጠር ህመም ስጋቱ ፈጥሮበት የነበረ ሲሆን ከሕዝብ ባገኘው የገንዘብና የሞራል ድጋፍ አገግሞ ህወሓት ከስልጣን ከተወገደ በኋላ መጠነኛ የስርዓት ለውጥ እስከተደረገበት ጊዜ ድረስ የነበረበት ሳይታወቅ ቆይቷል። ህወሓቶች ከስልጣን ወርደው በትጥቅ ትግል የነበሩ ሁሉ ትጥቃቸውን አውርደው ወደ ሀገር ውስጥ ሲገቡ ዘመነ ካሴም ትጥቁን አውርዶ ወደ ሀገሩ ገብቷል። ወደ ሀገር ቤት ከገባ በኋላም ከግንቦት ሰባት ጋር ጨርሶ የተቆራረጠ ሲሆን ግንቦት ሰባት ጋር በኤርትራ ስለነበረው ሁኔታ ከተለያዩ አካላት ጥያቄ ሲቀርብለት ቢስተዋልም ለጥያቄዎቹ ሁሉ ሚስጥሩን ሳይገልጥ ቆይቷል። ዘመነ ካሴ ምንም እንኳን በኤርትራ ስለገጠመው ጉዳይ ብዙ ሲናገር ባይደመጥም ሀገር ውስጥ ከገባ በኋላ ግን ባገኘው አጋጣሚ ሁሉ ወጣቱን ለማንቃት የተለያዩ ንግግሮችን ሲያደርግ ተስተውሏል። እነኚህ ንግግሮቹን በብዙዎች ዘንድ እንደ አንድ መሪ ተቀባይነትን አስገኝቶለታል። ሶስተኛ፣ ዘመነ ካሴና ፋኖነት። ፋኖነት በአማራ ሕዝብ ታሪክ እንደውም በሙሉ የሰሜኑ የሀገራችን ክፍል ብርቅ አይደለም ይላሉ። እንደ ብዙሃኑ ገለጻ ፋኖ በበደል ተገፍቶ ድሩን የመረጠ፣ መጨቆንን ጠልቶ ነፍጥ ያነገበ ሰው የሚሰጥ መጠሪያ ነው። እንደነዚህ ሰዎች አባባል ፋኖ መገፋት የወለደው የለውጥ ኃይል ሲሆን ፋኖነት ማህበረሰብ ሲበደል፣ ፍትህ ሲጓደል፣ አምባገነንነት ሲገን ወጣቱ ራሱን በማደራጀትና በመታጠቅ የፍትህ መጓደሉና አምባገነንነቱን የሚታገልበት የትጥቅ ትግል መንገድ እንደሆነ ብዙዎቹ ይስማሙበታል። በአሁኑ ወቅትም የፋኖ አደረጃጀት በአማራ ክልል በተለያዩ ስፍራዎች ላይ ይገኛል። በሸዋ፣ በወሎ፣ በጎንደርና በጎጃም የራሱ አመራር ያለው ፋኖ የተደራጀበት ጊዜና ባህሪያቱም እንዲሁ የተለያዩ ናቸው። ፋኖ ዘመነ ካሴም ሀገር ውስጥ ከገባ በኋላ አማራው ላይ ስጋት አለ ብሎ ባመነበት ወቅት በጎጃም የአማራ ሕዝባዊ ኃይል ፋኖን አደራጅቶ ጥቃት ከፍቷል በተባለበት ሁሉ በቤኒሻንጉል ጉምዝ፣ በኦሮሚያ፣ በሲዳማ፣ በሰሜን ሸዋ አካባቢዎች በአደባባይ ከመቃወም አልፎ ሕዝቡን ለመታደግ ወጣቱን በማሰልጠንና በማደራጀት በሰሜን ሸዋና መተከል በመዝመት የወገን አለኝታነታቸውን በተግባር ያረጋገጡት ጀግና ናቸው ይሏቸዋል ፋኖ ዘመነ ካሴና ሌሎችን። ፋኖ ዘመነም ከቢቢሲ አማርኛ ጋር በነበረው ቆይታ የሚመራው ኃይል የአማራ ህዝባዊ ኃይል በሚል ለምን ማደራጀት እንደፈለገ ሲጠየቅ ህዝባዊ ጦርነት ታውጆብናል፣ ህዝባዊ ጦርነት ማድረግ አለብን፣ ህዝባዊ ዘመቻ ተካሂዶብናል፣ ህዝባዊ ምላሽ መስጠት አለብን በማለት ሲናገር ተደምጧል። ከዚህ ጊዜ በኋላም በወጣቱ የአማራ ትውልድ ዘንድ ከፍተኛ ተወዳጅነትን ተቀዳጅቷል። ዘመነ ካሴ በአሳምነው ጽጌ መሪነት ተፈጸመ በተባለው የሰኔ 15ቱ የአማራ ክልል መፈንቅለ መንግስት ሙከራ ላይ ተሳትፏል በማለት ሲፈለግ ምሽጉን ጫካ በማድረግ ክሱ እስከቀረበት ጊዜ ድረስ ሳይያዝ ቆይቷል። አራተኛ፣ የፋኖ ዘመነ ካሴ አሁናዊ አቋም። ፋኖ ዘመነ ካሴ ለዚህ ዘመን የአማራ ትውልድ ከፓርቲ የዘለለ አደረጃጀት ወይም አዲስ መንገድ ያስፈልጋል ብሎ እንደሚያምንና ለዚህም እንደሚታገል ሲናገር በተደጋጋሚ ተደምጧል። በ2013 የህወሓት ታጣቂዎች ሁለተኛ ዙር ወረራን ለመመከት የጎጃም አማራ ፋኖዎችና ሐቀኛ የሚላቸውን የሌላ አካባቢዎች የአማራ ፋኖች አደራጅቶ እየመራ ከመከላከያና ከሌሎች ወገን ጦር ጎን በመሰለፍ ተዋግቶ ከጓዶቹ ጋር በመሆን የተወረሩ አካባቢዎችን ነፃ በማውጣት ላይ የተሳተፈው ፋኖ ዘመነ ከቢቢሲ አማርኛ ጋር በነበረው ቃለ መጠይቅ በክልሉ ውስጥ ስላለው የፋኖ ሁኔታ እንዲሁም ፋኖ ከሀገራዊ መንግስቱም ሆነ ከክልሉ መንግስት ጋር ስላለው አሁናዊ ሁኔታ ሲጠየቅ ህወሓት የጋራ የአማራ ጠላት ስለሆነ እንጂ ምንም አይነት የተለየ መደጋገፍ እንደሌላቸውና የአማራ ሕዝብ ከስጋት ነጻ እስከሚሆንበት ጊዜ ድረስ ማንኛውም ኃይል እንደሚታገል፣ ከክልሉ መንግስት ጋር ምንም አይነት ስምምነት እንደሌለው ገልጿል። በቅርቡም ፋኖ ዘመነ ካሴ በአሁኑ ሰዓት በየቦታው ያሉ የፋኖ ኃላፊዎችና የፋኖ አደረጃጀት ወይም አንድ ወደ አንድ ለማምጣት ምክክር ላይ እንደሆኑ ሲናገር ተደምጧል። በብዙዎች ግምት ፋኖ ወደ አንድ አደረጃጀት የሚመጣ ከሆነ ዘመነ ካሴ የመጀመሪያው ሰብሳቢ ወይም ይፋዊ መሪ ይሆናል ተብሎ ይታሰባል። ፋኖ ዘመነ ሰብሳቢ መሆን ከቻለ የሚያነሳቸውን ጥያቄዎች ለማስመለስ በትጥቅ መታገሉ እንደሚቀጥልና ጥያቄያቸው ሳይመለስ ትጥቅ ማውረድ የሚባል ነገር እንደማይታሰብ በዚሁ ቃለ መጠይቁ ላይ ተናግሯል። የመሳሪያ አፈሙዝ የሚደፍነው ፍትህ ነው። የመሳሪያ አፈሙዝ የሚደፍነው በእኩልነት፣ በአንድነት፣ በፍቅር እንደ ዜጋ ተቻችሎ መኖር ነው። አንዱ አንበርካኪ ሌላው ተንበርካኪ ነው በሚኖር ዓለም ውስጥ መሳሪያ አፈሙዝ ሁሌም ክፍት ነው፣ ሁሌም ምላጭ ይሳባል በማለት የትጥቅ ትግልን አስፈላጊነት ሲናገር ተደምጧል። ፋኖ ዘመነ ካሴ ምንም እንኳን በብዙዎች ዘንድ እንደ ጦረኛ ቢታሰብም እሱ ግን ሰላማዊ ሰው ነኝ፣ የልምምጥ ፖለቲካ የልመና ፖለቲካ ግን አይመቸኝም፣ ጦረኛ አይደለሁም፣ ቀርቦ የሚያውቅ ሰው ያውቀኛል፣ በጣም ሰላማዊ፣ መሳቅ መጫወት የምወድ ልጅ ነኝ፣ ግን ሲነኩኝ አልወድም፣ ምክንያቱም አማራ ነኝ ሲል ጦር የሚሰብቅበትን ምክንያት ገልጿል። ዘመነ ካሴ ምንም እንኳን በብዙዎች ስልጣን ይፈልጋል እየተባለ ቢታማም ከቢቢሲ አማርኛ ጋር በነበረው ቆይታ እርሱም ሆነ ያደራጀው የአማራ ህዝባዊ ኃይል ይህ በአማራ ህዝብ ላይ የተጋረጠውን የህልውና አደጋ ከተፈታ ምንም አይነት የስልጣን ፍላጎት እንደሌላቸውና በጭራሽም ፖለቲከኛ መሆንን እንደማይሻ ገልጿል። አምስተኛ፣ አለመግባባትና ግጭት ከአማራ ክልል መሪዎችና ከፌዴራል መንግስቱ ጋር። ዘመነ ካሴ በዚህ ወቅት ከነሐሴ 2013 ጀምሮ በጎጃም ያደራጀውን የአማራ ህዝባዊ ኃይል ወይም ፋኖ እየመራና ወጣቶችንም እያደራጀ እያለ መንግስት በአሁኑ ወቅት በአገሪቱ የተከሰቱ አለመረጋጋቶችን ተከትሎ ፋኖ የታጠቀ ኢመደበኛ አደረጃጀት ነው በማለት ፋኖ ዘመነ ካሴን ለመያዝ እስር እንዳወጣበትና እስካሁንም እንዳልተያዘ መረጃዎች ያሳያሉ። ከግንቦት መጀመሪያ ጀምሮ የመንግስት ወታደሮች በምዕራብ ጎጃም ሜጫ አካባቢ እየገቡ እንደነበር የተነገረ ሲሆን ከሰሞኑም በተወለደበት መራዊ ከተማ በመንግስት ወታደሮች ከበባ ተደርጎበት ከፍተኛ ውጊያ እያደረገ እንደነበር ታውቋል። በተደረገበት ከበባ ፋኖ ዘመነ ካሴ እንዴት እንደሆነ ባልታወቀ ምክንያት ሊያመልጥም ችሏል ተብሏል። ካመለጠ በኋላም መግለጫ እንዳወጣ በአንዳንድ ሚዲያዎች እየተዘገበ ይገኛል። በመግለጫው መንግስት ፋኖን ለአንድ ህወሓት ወረራ ያሉ የጭንቅ ጊዜያቶች ላይ ካልሆነ በሌላ ጊዜ በጭራሽ ሊያየው አይፈልግም። ለዚህም ነው ከአሁን በፊት ከፋኖ ጋር ቀርቦ ለመነጋገር ፍጹም ፍላጎት ያላሳየው። እናም ስመጥር የሆኑ ለሀገራቸው ብዙ ጀብድ የፈጸሙትን ፋኖዎች ያለምንም ጥፋት በየቤታቸው እያፈነ ያለው ብሏል። በአሁኑ ዘመቻም በጎጃምም ሆነ በሌሎች የአማራ አካባቢዎች ብዛት ያላቸው ፋኖዎች ትዕዛዝ የወጣባቸው መሪዎቻቸውን ላለማሳፈን እየተዋደቁ እንደሚገኙም እየተዘገበ ይገኛል። በአርበኛ ዘመነ ካሴ ዙሪያ ያዘጋጀነው ፕሮግራም ያደመጣችሁትን ይመስል ነበር። መሰል ግለ ታሪኮች፣ የቢዝነስ ሐሳቦች፣ ሳይንሳዊና ማህበራዊ ጉዳይ ላይ የሚሰሩ ፕሮግራሞቻችን ሳይቆራረጡ ይደርሷችሁ ዘንድ ቻናሉን subscribe በማድረግና የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ ብሎም ለወዳጆቻችሁ ይደርስ ዘንድ like ና share እንድታደርጉ በማክበር እንጠይቃለን። ሰላም።